ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በተለያዩ ጤና ነክ ጉዳዮች ላይ ትኩረቱን የሚያደርገው በጤና ሚኒስቴር የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላው ዝግጅት ክፍል ጋር ህሌን የመሰለ ፕሮግራሙን እየመራው ቆይታ አደርጋለሁ። አብራችሁን ትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዶ ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደምዳስበት ዝግጅት እናልፋለን። ህይወት ይመር አዘጋጅተዋለች። አብራችሁን ቆዩ።
የሕዝብ ተወካዮች ምክር ቤት አባላት በእናቶች ጤናና በክትባት ዙሪያ ውይይት አካሄዱ። ኢትዮጵያ የእናቶችና የሕጻናትን ጤና ለማሻሻል በርካታ ሀገራዊና ዓለም አቀፋዊ ስምምነቶችን መፈረሟን ያስታወሱት የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሎሚ በዶ መንግስት ስምምነቶቹን ለመተግበር በቁርጠኝነት በመስራቱ የእናቶችና የሕጻናት ጤና አገልግሎት መሻሻሉን ገልጸዋል። የምክር ቤቱ አባላት በመጡባቸው አካባቢዎች የሚገኙ ጤና ጣቢያዎችና ጤና ኬላዎች ላይ የሚሰጠውን የእናቶችና ሕጻናት ሕክምና አገልግሎት ትኩረት ሰጥተው በመከታተል መገምገም እንዳለባቸውም አሳስበዋል። ያለ ዕድሜ ጋብቻና እሱንም ተከትሎ የሚከሰት እርግዝናና ወሊድ አሁንም ድረስ ከፍተኛ የጤና ችግር ነው ያሉት በጤና ሚኒስቴር የእናቶች ህጻናትና አፍላ ወጣቶች ጤና አገልግሎት መሪ ስራ አስፈጻሚ ዶክተር መሰረት ዘላለም በበኩላቸው በሀገራችን በወሊድ ምክንያት የሚከሰት የእናቶችን ህልፈት በከፍተኛ ደረጃ መቀነስ የተቻለ ቢሆንም እንደ ሀገር ብዙ ያልተሻገርናቸው የእናቶችና ህጻናት የጤና ጉዳዮች መኖራቸውን አስረድተዋል። ጤና ሚኒስቴር ለፌዴራል ተጠሪ ተቋማትና ለክልል ጤና ቢሮዎች የተሽከርካሪና የላፕቶፕ ኮምፒውተሮች ድጋፍ አደረገ። ከጤና ኬላ ጀምሮ እስከ ከፍተኛ የጤና አገልግሎት አሰጣጥ ደረጃ ድረስ ያለውን የጤና አገልግሎት ለማሳለጥ የሚደረጉ ድጋፎች የሚኖሯቸው ሚና የጎላ ነው ያሉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በዓለም ባንክ ድጋፍ 160 ተሽከርካሪዎች መገዛታቸውንና በአሁኑ ወቅት የደረሱትን 60 ተሽከርካሪዎች እንዲሁም 255 የላፕቶፕ ኮምፒውተሮች በተለያዩ ምክንያቶች ጉዳት ለደረሰባቸው ክልሎች ቅድሚያ በመስጠት እንዲሁም የፌዴሬሽን ምክር ቤትን ቀመር መሰረት በማድረግ መሰራጨታቸውን አብራርተዋል። በተጨማሪም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት 450 ላፕቶፕ ኮምፒውተሮችና የላቦራቶሪ ናሙና ማድረስና የምርመራ ውጤት መመለስ የሚያስችሉ 8 ተሽከርካሪዎችን እንዲሁም የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን 185 የላፕቶፕ ኮምፒውተሮችን ድጋፍ አድርገዋል።
ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። በቀጣይነት ደግሞ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን በላይነሽ ገረመው በጤናው ዝግጅት የወር አበባ ዑደትን በተመለከተ ያዘጋጀችው ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
የምንለው አንዲት ሴት እድሜዋ 13 ዓመት እስከ 15 ዓመት፣ አንዳንድ ሴቶችም ቀድሞ የሚያዩ ሴቶች አሉ። የሚመረቱ እንቁላሎች አሉ። እነሱ እንቁላሎች በየወሩ እርግዝና ካልተፈጠረ በስተቀር በማህፀን በኩል ይወጣሉ። እንቁላል እየተጠረገ የሚወጣው በየወሩ ovulation የሚባለው ጊዜ ላይ እርግዝና ካልተፈጠረ ነው። ያንን cycle ወይንም ያንን ሂደት የወር አበባ እንለዋለን። አንዲት ሴት ከ21 እስከ 35 ቀን ባሉት ጊዜያት ሳይሆን በ15 ቀን የሚመጡ፣ በ10 ቀን የሚመጡ፣ ልክ እንደሄደ ወዲያው በ2 በ3 ቀን የሚመጣባቸው አሉ። ጊዜውም ደግሞ ሳይጠብቅ 2 ወር 3 ወር እየቆየ የሚመጣባቸው ሴቶችም አሉ። መጠኑም ደግሞ በዛው ልክ ያው ሞዴስ ይጠቀማሉ ሴቶች። ሞዴስ በሚጠቀሙበት ጊዜ ከአንድ እስከ ሁለት ሞዴስ በቀን እንዲቀየር እንጠብቃለን። ከዛ በላይ መጠኑ በዝቶ የሚመጣ ከሆነ ያንን ነው ጤነኛ ያልሆነ ብለን የምንለው። ወር አበባ ልክ ሊመጣ አካባቢ የሚመጡ ስሜቶች አሉ ተያይዘው፣ ጡት ላይ ህመም ይኖራል፣ ቁርጠት ይኖራል፣ እንዲሁም ራስ ምታት፣ በተለያዩ ሴቶች ላይ የተለያየ አይነት ስሜት ነው የሚኖረው። በህመም ምክንያት በሰውነታችን በሚቆጣ ጊዜ የሚመረት prostaglandin የሚባል ንጥረ ነገር አለ እና የዛ ንጥረ ነገር መብዛት ነው ህመሙን የሚያመጣው። እና አንደኛው ወይንም የመጀመሪያ አይነት ያልኩሽ primary dysmenorrhea በሱ ንጥረ ነገር መብዛት ብቻ የሚመጣ ሲሆን ያው አንድ ላይ ተያይዞ የሆድ ህመም፣ በጣም ከፍተኛ የሆነ የታችኛው የሆዳችን ክፍል ማህፀን አካባቢ ህመም ይኖረዋል። ከአንጀት ጋር ተያይዞም ማስመለስ፣ ወደ ላይ የማለት ስሜት፣ ማስቀመጥንም ጨምሮ ራስ ምታት አይነት የመሳሰሉ ህመሞች አብረው ተያይዘው ይኖራሉ። ሁለተኛው አይነት ያልኩሽ ደግሞ በሌሎች ምክንያቶች፣ በሌሎች የማህፀንና አካባቢ ወይንም የዘር ፍሬንም ጨምሮ እዛ አካባቢ በሚኖሩ ሌሎች ችግሮች ምክንያት የሚመጣ ነው። እነሱም ደግሞ በእጢ ምክንያት ሊሆን ይችላል፣ በኢንፌክሽኖች ምክንያት ሊሆን ይችላል፣ ዘር ፍሬ ውስጥ በሚኖሩ እጢዎች ውሃ መቋጠር ምክንያት ሊሆን ይችላል። ሌሎችም ደግሞ በሕክምና ቋንቋ የሚገለጹ ህመሞች አሉ ያንን እንዲመጣ የሚያደርጉ። ልዩነታቸው ግን የመጀመሪያው አይነት period ወይንም ደግሞ የወር አበባ በሚመጣበት በአንድ ሁለት ቀን ውስጥ ነው ህመሙ በጣም ከፍተኛ ሆኖ የሚመጣው። ሁለተኛው አይነት ግን አንድም ሁለትም ሳምንት ቀድሞ ህመሙ ይጀምራል፣ ወር አበባ ከማየቷ ቀድሞ ማለት ነው። እና ሁለቱንም ሳምንት ከፍተኛ የሆነ ህመም ይኖራታል። ደም መፍሰሱም እስኪያቋርጥ ድረስ ያ ህመም ይቀጥላል ማለት ነው። ወር አበባ ህመም በሚሆን ጊዜ ይሄ ነው የሚባል ሕክምና የለውም። በሽታም ነው ማለት ደግሞ አንችልም። ነገር ግን ህመሙ በጣም ከፍተኛ ነው። የወር አበባ ከመምጣቱ ቀደም ብሎ የሚሰጡ ማስታገሻ አይነቶች አሉ። የሚሰጡ ለዛ ጊዜ ብቻ ተብለው ማለት ለሌላም በሽታዎች የሚሰጡ ቢሆኑም ግን የሚመረጡ መድኃኒቶች አሉ፣ ማስታገሻ አይነቶች ማለት ነው። እነሱ ይሰጣሉ። ከዛ ውጪ ግን ሁለተኛው አይነት ወይንም ደግሞ secondary dysmenorrhea የምንለው አይነት ሲሆን ግን በሐኪም ታይተው በአልትራሳውንድ በሌሎች የደም ምርመራዎች ታይተው ምን ምን እንዳለ ከታወቀ በኋላ፣ በጣም ከፍተኛ ህመም ያላቸው ከሆኑ ምን እንዳለ ከታወቀ በኋላ፣ ምናልባት ከማህፀን ጋር የተገናኘ ማህፀን አካባቢ ካሉ ሌሎች የሰውነታችን ክፍሎች ጋር በተገናኘ የሚመጡ ሊሆኑ ስለሚችሉ ከነሱ ጋር በተገናኘ የኦፕሬሽንም ቢሆን ሌሎች መድኃኒቶችም ቢሆኑ ምን እንደሆነ ያንን ችግር ያመጣው ምን እንደሆነ ከታወቀ በኋላ የሚሰጡ ነው የሚሆኑት።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ደግሞ ወደ አጀንዳ ዝግጅታችን እናልፋለን። በጅማ ዩኒቨርሲቲ የድንገተኛ ሕክምና አሰጣጥ አገልግሎትን እንቃኛለን። ባልደረባችን ተስፋ ሚካኤል አፈወርቅ አዘጋጅቶታል። መልካም ቆይታ።
ባጃጅ ተሳፍረን እየሄድን ነው። ባጃጅ ተገለበጠና እኔ ከዳር ላይ ነበርኩ። በዛ በእኔ በኩል ነበር ባጃጁ የወደቀው። በጣም ተንሸራተተ። ከዛ ጉልበቴ ላይ ስጋ መበጨቅ አጋጠመኝ። ከዛ ቦንጋ ሆስፒታል ወሰዱኝ ምናምን። ቦንጋ ሆስፒታል እየታከምኩኝ ምናምን ራጅ ተነሳው ምናምን ስብራት የለውም በቃ አሉኝ። ከዛ ስጋ ነው እየታጠበ ይሞላል ምናምን አሉኝና ከዛ ከ12 ቀን በኋላ refer ወደ ጅማ፣ ይህ ትልቅ ቁስል ነው ሰፊ ነው ቁስሉ ብሎ refer ላከኝ።
ከቅርብ ዓመታት ወዲህ እንደ ወጣት ኒቆዲሞስ በየነ ከመኪና አደጋ ጋር ተያይዞ በሚፈጠሩ አደጋዎች ለአጥንት ስብራት እንዲሁም ለከፍተኛ ሕመምና ስቃይ የሚጋለጡ ሰዎች እየተበራከቱ መጥተዋል። የጅማ ከተማ ነዋሪ የሆኑት ወይዘሮ ታገኝ ታደሰም በተመሳሳይ መልኩ ጉዳት ከደረሰባቸው መካከል ናቸው።
ልጄን ትምህርት ቤት አሻግሬ አስፋልት አሻግሬያት ወዲህ ስመለስ ወደ ቤት መንገድ ለቆ የሚመጣ ሞተር እግሬ ላይ ወጣብኝ። እግሬ ላይ ወጣ። ወዲያውኑ እግሬ ተሰበረ። እንዲህ ወዲህ ሲያመጡኝ ዞሮ ነበረ። ቶሎ ድናለሁ ብዬ አላሰብኩም በሰዓቱ። እግሬ ተሰብሮ ወዲያው ስዞር በቃ ቶሎ ድናለሁ ብዬ አላማ አልነበረኝም። በጣም ሳለቅስ ነበረ።
በተለያዩ ምክንያቶች ስብራት ገጥሟቸው የሕክምና እርዳታ የሚፈልጉ የማህበረሰብ ክፍሎች ደግሞ ጥቂቶች አይደሉም። የ3 ዓመት ልጃቸው ድንገት ወድቆ ባጋጠመው ስብራት በጅማ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እያሳከሙ ያገኘናቸው ወይዘሮ ፍሬ ዘለቀ ከዚህ ጋር በተያያዘ የሚሉን አለ።
ማርኮን ዮሐንስ ይባላል ልጄ። ወድቆ ነው። እንደወደቀ መጀመሪያ ያው ወደ ሕክምና ቦታ አላመጣ ነው የወሰድነው፣ ወጌሻ ቤት ነው የወሰድነው። አሳሸ ነው ያ የታሸው ሰውነቱ እያበጠ መጣ። ከዛ በኋላ ወደ እዚህ ጤና ወደ ሆስፒታል መጣ። ሆስፒታል ሲመጣ ማርኮን ምንም ደም የሚባል የለውም። ደም በቃ ጨርሶ 0-0፣ ህይወቱ በሞትና በመኖር መሀል ላይ የነበረ ልጅ ነበረ።
የጅማ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአጥንት ስብራት አደጋ ለገጠማቸው ለበርካታ የደቡብ ምዕራብ የማህበረሰብ ክፍሎች የሕክምና እርዳታ የሚያገኙበት ብቸኛው ማዕከል ነው። እንደ ሆስፒታሉ መረጃ ከሆነ ወደ ድንገተኛ ሕክምና ክፍል ከሚገቡ ተገልጋዮች ከተሽከርካሪ በተለይም ከባጃጅና ከሞተር ብስክሌት ጋር ተያይዞ በሚፈጠር አደጋ የአጥንት ስብራት ጉዳት የደረሰባቸው ህሙማን ቁጥር ከፍተኛ ነው።
በቀን 60 ከምናየው patient ኦች ውስጥ ዋናው አንድ ሶስተኛ የሚሆነው or ደግሞ በቁጥር ወደ 20 የሚሆኑት አደጋ ናቸው። በአደጋ ተጎድተው የሚመጡ ናቸው። ከዛ ውስጥ ደግሞ እንግዲህ አደጋ ስንል road traffic accident የምንላቸው በተለያዩ በመኪና ሊሆን ይችላል፣ በባጃጅ ሊሆን ይችላል፣ በሞተር ሊሆን ይችላል የሚከሰቱ አደጋዎች ማለት ነው። ተጋጭቶ or ሰው መንገድ ላይ ሰው ጎድቶ ሊሆኑ ይችላሉ። በሱ የሚመጡ RTA የምንላቸው ማለት ነው። ከዛ ውስጥ እኛ አካባቢ ላይ ትንሽ ለየት የሚያደርገው ሞተር ሳይክል ነው በብዛት ያለው። ወደ 42% የሚሆነው የሞተር ሳይክል accident ነው።
በቀን on average ከ6 እስከ 10 የ trauma patient ኦች ይመጣሉ እኛ ጋር። ብዙ ጊዜ የሚመጡበት ምክንያት በአብዛኛው የመኪና አደጋ ነው የሚመጣው። የሞተር ሳይክል አደጋም ይበዛል በዚህ አካባቢ ላይ። ሌላው ይሄ ወድቆ የሚመጡ አሉ፣ ከዛፍ የሚወድቁ አሉ፣ building area ላይ ወድቆ የሚመጡ ሰዎች አሉ። ሌላው ደግሞ fighting እንትንም የሚመጡ ከሰው ጋር ተጣልቶ በዱላ ተሰብሮ የሚመጣ አለ። አንዳንዴ የጥይት or bullet injury ይዞ የሚመጡ ሰዎች ይኖራሉ። በአብዛኛው specifically በዚህ area የመኪና አደጋውና የሞተር ሳይክል አደጋ ይበዛል እኛ ጋር።
በሆስፒታሉ የአጥንት ስብራት ሕክምና የሚከታተሉ ህሙማን እንዳሉን ከሆነ አሁን ለደረሱበት የጤና መሻሻል የጤና ባለሙያዎች አቀባበልና ክብካቤ ትልቅ ሚና አለው።
ድንገተኛ ክፍልም በቃ በስነ ስርዓት ነው የተቀበሉኝ። ማለቴ ምንም መስተጓገል የለውም። ዶክተሮቹም አሪፍ ናቸው ምናምን፣ ነርሶቹም በስነ ስርዓት ነው የሰሩልኝ ምናምን። ከዛ እዚህም ከመጣሁኝ በኋላ እጥበቱ ላይ በቃ ጥሩ ነው። ከዛሬ ነገ ከዛሬ ነገ ቁስሌ ላይም ለውጥ አለ። ማለት ስጋ የሞላ ምናምን። አሁን ትንሽ ናት ቀዳዳ የቀረችው። Plastical surgery ልሰራ ነው አሁን እሰራለሁ። ትንሽ ይንጻ ብለውኝ ነው። ስለዚህ ታጠብኩኝ ነው። ነርሶቹም በስነ ስርዓት ነው መድኃኒት ሰዓት እየጠበቁ መጥተው የሚሰጡኝ።
ወዲያው በባጃጅ ወደዚህ ይዞልኝ መጡ። እንክብካቤ ያደረጉልኝ ዶክተሮቹም ወዲያውን በጀሶ ወደ ላይ አጠፉልኝ። እዛው እየቆየው እያለሁ ወዲያውም እንድሰራ አደረጉልኝ። ሰኞ አርብ ገባሁኝ። ቅዳሜ ተሰርቼ ሰኞ ዕለት እዚሁ ተሰርቼ ወጣሁ። በእንክብካቤ ቶሎ እንዲወጣ አደረጉልኝ። አራስ ልጅ ጥዬ ነው እዚህ የገባሁት። በአራስ ልጅ ምክንያት አልቆየሁም። ቶሎ ተሰርቼ ወጣሁ። አጭር ቀጠሮ ሰጡኝ። በአጭር ቀጠሮ መጥቼ ታየው። ጥሩ ሁኔታ ነው ያለው የተባልኩኝ። አሁንም ድጋሚ ቀጠሮ ለመታየት ነው ዛሬ የመጣሁት።
ወዲያውኑ ደም ሰጡት። 2 ቀን እዚያ አደርን ድንገተኛ። ከዛ ወደ ኦፕራሲዮን ክፍል ወሰዱት። ኦፕራሲዮኑ በሚያምር ነገር ተሰርቶ አለቀ። እዚህም የተሰጠን ጥሩ እንክብካቤ ልጃችንን በየደቂቃው በየሰዓቱ check እያደረጉልን፣ ደም ሲያስፈልገው ደም እየሰጡት፣ በቃ ምን ብዬ ልናገር፣ በጣም ልጄን ተንከባክበውልኛሉ። እኔ ይሄን ልጅ አላገኘውም ነበር በህይወት፣ ከፈጣሪ በታች አትርፈውልኛሉ ልጄን።
እዚህ በጣም ብዙ ስቃይ ያለባቸው ቦታዎች ናቸው። ህጻናቶች፣ እድሜያቸው ትንሽ የሆነ ህጻናቶች እዚህ እናያለን። ትምህርት ቤት መዋል የሚገባቸው ግን በደረሰባቸው አደጋ ምክንያት እዚህ ተኝተው ያሉ አሉ። More እዚህ ጋር በጣም ስቃያቸው የሚበዛው ህመም ነው። ህመም፣ የአጥንት ህመም ከሴት ልጅ ምጥ እንደምታምጥ አይነት ነው። Pain ኡ በጣም ነው የሚብሰው። ያለቅሳሉ፣ በጣም ይሰቃያሉ። እና ይህንን ስናደርግ እዚህ ሲመጡ የመጀመሪያ ስራችን ህመሙን ማስታገስ ነው። ነርሶቹ በጣም ትልቅ አገልግሎት ነው የሚሰጡት። እዚህ ያሉት 12 senior ነው ያለን። እነሱ በየቀኑ ነው የሚመጡት። ቀንም ማታም round ያደርጋሉ። በ senior ነው round የሚደረገው። Round ስናደርግ ከነርሶች አብረን ነው የምናደርገው። ፕላን እናስቀይራለን። ነርሶች አብረን ያለውን የ patient ኡን በጣም attachment ከኛ ጋር ስላላቸው ችግራቸው፣ የቆዩበት ሂደት፣ ስለዚህ ይሄ ቆይቷልና ይሄ ቅደምልን፣ ይሄኛው cancel ተደርጓልና ኦፕራሲዮን ኦክሲጅን በማጣት ወይ ደም በማጣት cancel የተደረገ አሁን አግኝተናልና ቶሎ እንስራለት። በእንደዚህ አገልግሎት patient ኦቹን እየረዳን ያለ ነው።
የድንገተኛና የአጥንት ስብራት ሕክምና ክፍልን በማስፋት ቀልጣፋና ዘመናዊ አገልግሎትን ለመስጠት በጅማ ዩኒቨርሲቲ comprehensive specialized ሆስፒታል እየተሰሩ ያሉ ስራዎች አበረታች ናቸው። በቀጣዮቹ 5 ዓመታትም ጥራቱን ለማስጠበቅና አሰራሩን ይበልጥ ዘመናዊ ለማድረግ የታሰቡ እቅዶችን አስመልክቶ የሆስፒታሉ አመራሮች በሚያስተላልፉት መልእክት የዛሬውን ፕሮግራማችንን እናጠቃልላለን።
ሆስፒታሉ decide አድርጎ ከ patient demand ኡ ጋር ታይቶ ብዙ patient ኦች ስላሉን አሁን 80 patient ማስተኛት የሚችል ward አለን። አሁን Specialist ሐኪሞቹም ወደ 11 የሚጠጉ specialist ሐኪሞች አሉኝ። ወደ ward ና ኦፕሬሽን ክፍል ነርሶች ወደ 25 እስከ 30 የሚጠጉ አሉ።
ጅማ ዙሪያ ባሉ ክፍሎች እስከ ጋምቤላ ድረስ፣ እስከ ወለጋ ድረስ ያሉት የአጥንት ስብራቶች በብዛት እኛ ጋር ነው የሚመጡት። እኛም ይሄንን በማወቅ ትኩረት ሰጥተን እየሰራንበት ነው ያለው። አንደኛ በሽተኞች ሲመጡ በማን መታከም እንዳለባቸው፣ ምን ያክል መቆየት እንዳለባቸው፣ ድንገተኛ ክፍል ላይ ደግሞ ምን ምን መደራጀት እንዳለባቸው ይህንን ሁላ ጥያቄ የሚመልስ አዲስ አደረጃጀት ነው ያለው። ያንን ተግባራዊ ለማድረግ ብዙ እየተሰራበት ነው ያለው። ድንገተኛ ክፍል ላይ የጽኑ ህሙማን ሕክምና መገኘት አለበት። የድንገተኛ በሽታዎች በ group ተከፍለው color ተሰጥቷቸው green፣ yellow፣ red ተብሎ መታከሙ ለሕክምናው ጥሩ ነው ተብሎ ስለሚታሰብ ያንን አካሄድ እየተከተልን ሕክምናውን እየሰጠን እንገኛለን።
የ patient flow የምንለው patient አሁን በዚህ ቀን ገባ፣ በዚህ ቀን discharge ሆነ፣ በዚህ ቀን እንደዚህ ቦታ ሄደ፣ እንደዚህ አይነት service ኦችን አገኘ የሚለውን ነገር ኦንላይን የምንከታተልበት automated የሆነ triage እና የ patient flow ውንም ደግሞ የምንከታተልበት electronic medical recording system ልንተገብር ነው ማለት ነው። Already ተሰርተዋል፣ ሶፍትዌሩ ተሰርተዋል፣ ትግበራ ልንተገብር ነው።
ተመልካቾቻችን፣ ፕሮግራማችን አልተቋጨም። በቀጣይነት ደግሞ የጤና ሚኒስቴር የ6 ወር አፈጻጸምን በተመለከተ የጤና ሚኒስቴር ዴኤታ የሆኑት ዶክተር ደረጀ ዱጉማ ከሳምንት የቀጠለ ማብራሪያ ባልደረባችን ዘውዱ ጉልማ ያቀርብልናል። አብረን እንከታተል።
በሀገራችን ብሎም ደግሞ በዓለም አቀፍም ደረጃ በእያንዳንዱ አገር ድንገተኛ ምላሽ የሚያስፈልጋቸው በተለይ ደግሞ የማህበረሰብ ድንገተኛ ጤና አደጋዎች እየተበራከቱ መጥቷል። ኮቪድ-19 አንዱ ነው፣ በጋራ ሁላችንም ስንረባረብበት የነበረው። ከዛ ውጪ ግን በርካታ ችግሮች በሀገራችን እየተከሰቱ ነው። አንዱ እንግዲህ የወባ ወረርሽኝ ነው። የወባ ወረርሽኝ ላለፉት ዓመታት በጣም እጅግ ስኬት ያገኘንበትና ዝቅ ያለ ወረርሽኝ ነው። ባለፉት 2 ዓመታት ግን በተለየ መንገድ ከአመት አመት እየጨመረ መጥቷል። በዚህ በ6 ወርም በርካታ የወባ ህሙማንን መለየት ተችሏል። ከዚህ ጋር ተያይዞ የተሰሩ ስራዎችን ትንሽ ለመጥቀስ ከ20 ሚሊዮን በላይ የሚሆን የአልጋ አጎበር ማህበረሰባችን እንዲጠቀም ከባለፈው ዓመት ጀምሮ ይህንንም ዓመት ጨምረን እያሰራጭን እንገኛለን። የተሰራጩትን ማህበረሰባችን በደንብ እንዲጠቀም ሌላ ቦታ ላይ ለማድረስ ጥረት እየተደረገ ነው ያለው። ሌላው የጤና አደጋ ለማህበረሰባችን እያመጣ ያለው የኮሌራ ወረርሽኝ ነው። ኮሌራ ወረርሽኝ ከዚህ በፊትም ገልጸነዋል። ብዙ ከ300 በላይ ወረዳዎች ላይ ተቀስቅሷል። በዚህ 6 ወር በተለየ መንገድ እቅድ አቅደን ስንሰራ የነበረው የኮሌራ ወረርሽኝ ለመቆጣጠር ነው። በዚሁ መሰረት እንግዲህ 300 ወረዳዎች ውስጥ በዚህ ሰዓት ላይ 47 ወረዳዎች ላይ ብቻ ነው ሪፖርት እየተደረገ ያለው። ሌላውን ሙሉ ሙሉ መቆጣጠር ችለናል። ሌላው ኩፍኝ ነው ወይም measles የምንለው ኩፍኝ ከ200 ወረዳዎች በላይ ነው በዚህ ወረርሽኝ የተጠቃው። ባለፉት 6 ወራት በተለይ ደግሞ በቅርብ ያለፉ 3 ወራት ላይ በትኩረት ሰርተናል። በዚህ ሰዓት ላይ 70 ወረዳዎች ብቻ ነው ኩፍኝን ሪፖርት እያደረጉ ያሉት። እነሱም ቢሆን የተወሰነ ቁጥር ነው ሪፖርት እያደረጉ ያሉት። ላለፈው አንድ ወር በእነዚህ ወረዳዎች ላይ ሁሉ አቀፍ ክትባት ሰጥተናል። የጸረ ኩፍኝ ክትባት ሙሉ በሙሉ ሁሉ ቦታ ላይ ደርሰን ክትባት ተሰጥቷል። ስለዚህ ይሄ እንግዲህ ከተወሰነ ጊዜ በኋላ ኩፍኝን ሙሉ በሙሉ እንድንቆጣጠረው የሚያስችለን አቅም ነው ብለን ነው የምናስበው። ከተለያዩ ባለድርሻ አካላት ጋር በመነጋገር የመድኃኒት አቅርቦቶች እንዲሻሻሉ በዚህ 6 ወር ከፍተኛ ርብርብ ተደርጓል።
የነበረው ጫና በጤና ተቋማት ውስጥ መድኃኒቶች እንዳይገኙም ሁሉ የሚያደርግ ከፍተኛ ጫና በተለያየ መንገድ አሳልፈናል። ግን በተለያዩ ስራዎች ችግሮቹን ለማሸነፍ ጥረት ተደርጓል። እንግዲህ በአጠቃላይ በዚህ ግማሽ ዓመት በመደበኛ በጀት የሚገዙ መድኃኒቶች አሉ። እነሱም በ3.6 ቢሊዮን ተገዝቶ ወደ ጤና ተቋም እንዲሰራጭ ተደርጓል። በአጋር ድርጅቶች የሚደገፉ የተለያዩ ፕሮግራሞች ቅድም እንዳልኩኝ በነፃ የምናከፋፍል የኤችአይቪ፣ የቲቢ፣ የመሌሪያ በጣም ትላልቅ ገንዘብ ወጪ የምናደርግበት ነው። ይህንን በ9.4 ቢሊዮን ኢትዮጵያን ብር በአጠቃላይ 13.1 ቢሊዮን የሚያወጡ መድኃኒቶች፣ reagent ኦች፣ የላቦራቶሪ reagent ኦች፣ ሕክምና መሳሪያዎችን በዚህ 6 ወር ብቻ ገዝተን ለማከፋፈል ተችሏል። ይህም በማድረጋችን በአጠቃላይ አቅርቦት በጤና ተቋም ስናይ በፕሮግራም መድኃኒቶች የምናቀርበው 87% ላይ ደርሷል። ከዚህ በፊት እስከ 95%ም ከፍ ያለ ቁጥር ነበር። በዚህ ወር እንግዲህ ቅድም ባልኩኝ መንገድ 87% ላይ ነው ያለው። በቀጣይነት ግን በብዛት ወደ ሀገር እየገቡ ያሉ ስለሆነ በአመቱ መጨረሻ ላይ የሚሻሻል እንደሆነ በዚሁ ማስቀመጥ እፈልጋለሁ። በሌሎች መደበኛ መድኃኒቶች ደግሞ 70% ላይ ነው ያለ ነው። ይሄ ዝቅ ያለ ምጣኔ እንደሆነ ይገባናል። ማህበረሰባችንም የመድኃኒት እጥረት እንዳለ በየቀኑ የሚናገረው ነው፣ ትክክል ነው። በእርግጥ ወሳኝ የሚባሉና ህይወት አድን የሚባሉ መድኃኒቶች በተቻለ መጠን እንዲኖሩ እናደርጋለን። ከዛ አልፎ ግን አንዳንድ መድኃኒቶች ላይ አሁንም እጥረቱ እንዳለ ይታወቃል። ይህን ለመቅረፍ እንግዲህ በርካታ ጥረቶችን እያደረግን እንገኛለን። አንዱ እንግዲህ የውጭ ምንዛሬ የማግኘት ምጣኔያችንን ከጊዜ ወደ ጊዜ እያሻሻልን ነው። የሆነ ጊዜ ላይ ችግር ሆኖ ነበር። አሁን በጥሩ መንገድ ድጋፍ እየተደረገልን ይገኛል። እንዲሁም ደግሞ የ3 ዓመት ውል ከታወቁ company ዎች ጋር በመግባት በየአመቱ የሚቀያየረውን የግዢ ሁኔታ ለ3 ዓመት በማድረግ የተሻለ ግብዓት እንዲኖር ጥረት እየተደረገ ነው ያለው። ትልቁ ግን አገር ውስጥ መድኃኒት እንዲኖር ማድረግ ነው። ስለዚህ የመድኃኒት ፋብሪካዎቻችንን የበለጠ ማጠናከር እንዳንድ ትልቅ ነገር ታይቷል። ከቁጥጥራችን ጋር ተያይዞ ትልቁ እንግዲህ እንደ ጤና ሴክተር ትኩረት የምናደርግበት ጉዳይ ውስጥ የጤና ቁጥጥር ነው። የጤና ቁጥጥር ስንል ሶስት ነገሮችን ነው የምናየው። አንዱ ጤና ሙያተኞቻችንን የቁጥጥር ስርዓታችንን ነው። ከዛ ውጪ ከቁጥጥር ጋር ተያይዞ የሚታየው የመድኃኒት እና የምግብ ከውጭ የሚያስገቡት እንዲሁም ደግሞ እዚህም ሀገር ውስጥ የሚያመርቱትን መቆጣጠር ነው። ከነዚህ ከመድኃኒትና ከምግብ ተቋማት ውጪም የግል ጤና ተቋማትም እንደሚታወቀው በጤና ሚኒስቴርና በክልል ጤና ቢሮዎች ነው ቁጥጥር የሚደረግበት። እሱም በአመት ሁለት ጊዜ ቁጥጥር እናደርጋለን። በዚሁ መሰረት በዚህ አመትም አብዛኛው ጤና ተቋም ጋር ደርሰን ቁጥጥር አድርገናል። የታዩ መልካም ተሞክሮች አሉ። ሊሻሻሉ የሚገቡ ደግሞ በርካታ ጉዳዮች አሉ። የግል ጤና ተቋማት ውስጥ በተለይ ከፍተኛ ዋጋ ማስከፈል እንዲሁም ደግሞ አላስፈላጊ ሕክምና ላቦራቶሪዎችና መድኃኒቶችን ማዘዝ በርካታ ያገኘናቸው አለ። ከማህበራቸው ጋር በመሆን በቀጣይነት እየተፈታ እንዲሄድ እንደ ጤና ሚኒስቴርም ጠበቅ ያለ እርምጃ መውሰድ፣ መልካም የሰሩትን ድጋፍ ማድረግ የተቀመጠ ጉዳይ ነው። እሱም በቀጣይነት የምንሰራ እንደሆነ በዚሁ ማንሳት እፈልጋለሁ። እንደሚታወቀው ጤና ሚኒስቴር ከሌሎች ሚኒስቴር መስሪያ ቤቶች በተለየ መንገድ በርካታ ትኩረት የምናደርግበት ተደራሽነት ነው። የጤና ተደራሽነት ላይ ነው። የጤና ተደራሽነት የተሻሻለ ቢሆንም ግን አሁንም ክፍተቶች እንዳሉ ግን ይታወቃል። ስለዚህ የጤና ተቋማትን በየጊዜው መገንባት ማሻሻል ያስፈልጋል። አንድ ጤና ጣቢያ ለ25 ሺህ ሰው ነው የሚያገለግለው ሲባል በየአመቱ ተጨማሪ ህዝብ እንደሚታወቀው በሀገራችን ከ3 ሚሊዮን ሰው በላይ በየአመቱ ይጨመራል። ይህንን ማዕከል ያደረገ ስራ መስራት ያስፈልጋል። በተለያዩ ችግሮች ደግሞ የወደሙ ጤና ተቋማት፣ ያረጁ ጤና ተቋማት አሉ። እነዚህንም ማደስና መተካት ስለሚያስፈልግ በዚህ ላይ ትልቅ ትኩረት እናደርጋለን። እንደ ጤና ሚኒስቴር በቅርብ ያደረግናቸው ኢንቨስትመንቶች ትላልቅ ግንባታዎችን ማድረግ ነው። ኢትዮጵያን የሚመጥኑ ለአፍሪካ ምሳሌ የሚሆኑ ትላልቅ ግንባታዎች ላይ ትኩረት እያደረግን ያለው እነዚህ በአጠቃላይ በ1.8 ቢሊዮን ብር በመንግስት በተመደበ በጀት እየተሰራ ነው ያለው። ከዛ ውጪ ደግሞ ላቦራቶሪ ስርዓታችንን ማሻሻል በጣም አስፈላጊ ሆኖ ታይቷል። በተለይ በኮቪድ-19 ያገኘነው lesson ስላለ ኢትዮጵያ እንግዲህ በቀጣይም በአፍሪካም ደረጃ በተለይ እነዚህ ወረርሽኞችን ለመከላከል ጠንካራ የ lab ስርዓት እንዲኖራት ትፈለጋለች። ስለዚህ ከዓለም ባንክና በተለያዩ ድርጅቶች በመደገፍ ትላልቅ ግንባታዎችን በህብረተሰብ ጤና ኢንስቲትዩት እያደረግን እንገኛለን። አሁን ለምሳሌ ባለ 11 ወለል biobank ና የ lab ማረጋገጫ ናሙና ማምረቻ የሚባል በዓለም አቀፍ ደረጃ የተወሰኑ ሀገራት ላይ ብቻ ያለ፣ ኢትዮጵያ ውስጥ ለአፍሪካም የሚሆን፣ ለአፍሪካ ብቻም ሳይሆን ሌሎችም ሀገር ሊሆን የሚችል ትልቅ ላቦራቶሪ ነው፣ ተጀምሯል። የዛሬ 3 ወር ነው ወደ ስራ ያስገባነው። እሱ እየተሰራ ነው ያለው። በቀጣይነት ደግሞ ከ100 ሚሊዮን ዶላር በላይ ወጪ የምናደርግበት ትልቅ level 3 ላቦራቶሪ የሚባል በተወሰኑ ሀገራት ላይ ብቻ ያለ ለአፍሪካ ማዕከል የሚሆን፣ ደቡብ አፍሪካ ውስጥ ካለ አንድ ላቦራቶሪ ካልሆነ በስተቀር ከዚህ በላይ አቅም ያለው በአፍሪካ ውስጥ የለም። ይሄ በቅርቡ ይጀምራል። የእኛ ብቻም ሳይሆን አጠቃላይ አፍሪካም ተብሎ የሚሰራ ነው። ከአፍሪካ CDC እና ከዓለም ባንክ ጋር የተጀመረው ትልቅ ግንባታ ነው። የዚሁ ግንባታ አካል የሆነ ደግሞ በየ15 border ኣችን ኢትዮጵያ ከጎረቤት ሀገራት ጋር በሚያዋስኗት ቦታ ላይ እነዚህ point of entry የምንለው መውጫና መግቢያ በሮች ላይ በጣም ዘመናዊ የሆኑ ላቦራቶሪዎችን እየሰሩ ነው የሚገኙት። በአጠቃላይ ወደ 1 ቢሊዮን የሚጠጋ ወጪ ለዚህ ተይዞ እየተሰራ ነው ያለው። እንዲሁም ደግሞ የመድኃኒትና የምግብ ቁጥጥር excellence center ለአፍሪካ ማዕከል የሚሆን እየተገነባ ነው ያለው። ይህም ትልቅ ስኬት ነው። በተለያዩ ቦታዎች ላይ regional ላቦራቶሪዎችን የተለያዩ ግንባታዎችን እናደርጋለን። ጠቅለል ስናደርግ በዚህ 6 ወር ከ300 በላይ የሚሆኑ የተለያዩ ግንባታዎችን ጨርሰን አስረክበናል። በሀገር አቀፍ ደረጃ የጤና መድን አገልግሎት ወደ ስራ ተገብቷል። 10 ዓመት ጉዞ ውስጥ ከምንም ነገር ተነስተን ከአራት ወረዳ ፓይለት የተደረገበት ተነስተን ዛሬ ላይ 1022 የሚሆኑ ወረዳዎች ሙሉ በሙሉ ማለት ይቻላል ጤና መድን አገልግሎት ጀምሯል። 54 ሚሊዮን የሚሆኑ ማህበረሰባችን አብዛኛው አርብቶ አደርና አርሶ አደርን የሚያጠቃልል በዚህ ሽፋን ተሸፍኗል። ስለዚህ የጤና መድን አባል መሆን ለማህበረሰባችን አሁን በጣም ትልቅ ስኬት ነው። እንደ ባንክ ደብተራቸው የጤና መድን መታወቂያቸውን ያያሉ ማህበረሰባችን ተጠቅመዋል። በሪፈራልም እስከ ጥቁር አንበሳ እስከ ጳውሎስ ሆስፒታል በመምጣት በብዙ መቶ ሺዎች በነፃ የታከሙ ብዙ ዜጎች አሉ። ስለዚህ ይህ ትልቅ ስኬት ነው። ያ ሲሆን ግን አገልግሎት አሰጣጡ ካልተሻሻለ ማህበረሰባችን ጥያቄም እያነሳ ነው ያለው። እየከፈልን መክፈል የማይችለው ደግሞ መንግስት እየሸፈነለት ጤና አገልግሎት ይሻሻል የሚል ጥያቄ አለ። ትክክል ነው። እንግዲህ የጤና አገልግሎት ስንል ጤና ሙያተኞቻችን ሙያዊ ስነ ምግባርን በጠበቀ መንገድ ማህበረሰባቸውን በአግባቡ ማገልገል አለባቸው በሚለው ክፍተቶች እንዳሉ ይታወቃል። በርካታ ስኬቶች እንዳሉ ሁሉ ክፍተቶች አሉ። በዚህ በኩል እሱን በቀጣይነት ሰፊ ርብርብ የምናደርግበት ነው። እንግዲህ እንደ ችግር በአጠቃላይ የተገነዘብነው አንዱ የግብአቶች እጥረት ማጋጠም ነው። በየቦታው የትኛውም ጤና ተቋም ላይ ይሄን ክፍተት አለ። የተለያዩ ምክንያቶችን ልናነሳ እንችላለን። ግን ማህበረሰባችን ግብአት ተሻሽሎለት ጤና አገልግሎት በደጃፉ በበቂ መንገድ በጊዜ ማግኘት ይፈልጋል። እሱ እንደ ትልቅ ችግር ነው ያየነው በዚህ ዓመት። ሁለተኛው ከጸጥታ ችግር ጋር ተያይዞ መደበኛ የጤና አገልግሎት ሁሉም ቦታ ላይ በተፈለገው መንገድ ማስኬድ አልተቻለም። ጸጥታ ችግር ያለበት ቦታ ላይ ወረድ ብሎ ማህበረሰቡን ማስተማር፣ መደገፍ፣ ጤና ተቋማት የሚፈልጉትን ግብዓቶችን አግኝቶ አገልግሎት መስጠት ላይ ክፍተት አለ። እንደ ትልቅ ችግር ያየነው ይሄ ነው በዚህ ዓመት። ከዛ ውጪ ከአየር ንብረት ለውጥ ጋር ተያይዞ የተለያዩ ወረርሽኞች መበራከት በተለይ የወባን እንደ ትልቅ ስጋትም ነው አሁንም እያየን ያለ ነው። ሌሎችም ወረርሽኞች ከአየር ንብረቱም ጋር ብቻም ሳይሆን ተዛማች ችግሮች ጋር ተያይዞ ትልቅ ፈተና ሆኖ እንደቀጠሉ በዚሁ ማንሳት እፈልጋለሁ። ጤና ሙያተኞችም በሚፈለገው ስብጥር አለመኖር እንዲሁም ደግሞ በተለይ ራቅ ያሉ ቦታዎችና ጸጥታ ችግር ያለበት ቦታ ላይ ጤና ሙያተኞች ቆይቶ መስራት አለመቻል እንደ ሌላ ችግር ነው የምናየው። ዋና ዋናዎቹ እነዚህ ናቸው። እንግዲህ የመፍትሄ አቅጣጫ ብለን ያስቀመጥነው በተለይ ጤና ሴክተር ያለ ግብአት ምንም አይደለም። ግብአቶቻችን ደግሞ በአብዛኛው ከውጭ ነው የመጡት። ይህንን ቶሎ ወደ ሀገር ለማስገባት ከተለያዩ ተቋማት ጋር በተለይ ውጭ ሀገር ካሉት ጋር ሰፊ ውይይቶችን ስናደርግ ነበር። ሌላው ደግሞ የውጭ ምንዛሪ ማግኘት ላይ በጣም በርካታ ጥረቶች ተደርገውልን ተሻሽሏል። የሆነ ጊዜ ላይ በተለይ መጀመሪያው ሩብ ዓመት ላይ ከፍተኛ ችግር እንደሆነ ይታወቃል። በአብዛኛው እሱን መፍታት ተችሏል።
ከዛ ውጭም እንግዲህ የተለያዩ ግብአቶችን በጊዜ እንዲመጡ transportation ኑን የሰንሰለቱን ከላይ እስከዚህ እስከ ጤና ተቋም ድረስ መጠበቅ ላይ ጥረት አድርገናል። መድኃኒቶች ደግሞ ወደ ሀገር መግባት ብቻ አይደለም፣ ወደ ጤና ተቋም ሲወርዱ በጊዜ እንዲሄዱ ማድረግ፣ ከዚህ ጋር ተያይዞ የሚመጡ የሌብነት አባዜዎችን እንዲሁም ደግሞ ለስርቆት የሚጋለጡ ስርዓቶች አሉ። እሱን ለማሻሻል ጥረት እየተደረገ ነው ያለው። ችግር ባለበትም ቦታ እርምጃም የወሰንባቸው ጤና ተቋማትና አመራሮችም አሉ። እሱን በቀጣይነት የምናጠናክር ይሆናል። ከዛ ውጭ እንግዲህ መንግስት ደርሶ ሕክምና መስጠት የማይችልባቸው አንዳንድ ቦታዎች አሉ እንደሚታወቀው። እሱን አጋር ድርጅቶቻችን በጣም እየጠቀምን ነው። አጋር ድርጅቶች አልፎ እንዲሄዱ ማድረግ፣ በተለይ ደግሞ ተፈናቃይ ዜጎቻችን ጋር በሰፊው ደርሶ አገልግሎት እንዲሰጡ ማድረግ ላይ ድጋፍ እንዲያደርጉ፣ በዚህ ላይም ደግሞ ተጨማሪ የፋይናንስና የተለያዩ ግብአቶችን በራሳቸው እንዲያመጡ፣ አልፎም ደግሞ በአየርም በተለያየ መንገድም ሕክምና ግብአት ለማድረስ ጥረት ተደርጓል። በቂ ነው ማለት አንችልም፣ ግን በቀጣይነት የምንጨምር ይሆናል። በአጠቃላይ ችግሮቻችን ለመፍታት ባለድርሻ አካላት ስንል ማህበረሰባችንን በተለያየ መንገድ አሳትፈን ውይይት ስናደርግ ነበር። በየደረጃው በክልል ደረጃ በዞን ደረጃ ውይይቶችን አድርገናል። ከክልል ጋር የጠበቀ ግንኙነት አለን። ጤና ሚኒስቴር ለየት የሚያደርገው ከክልሎቻችን ጋር በጣም የተሻለ ቁርኝነትና ከላይ እስከታች የተናበበ ስርዓት ለመፍጠር ተሞክሯል። እነዚህን ስርዓቶችን በማጠናከር በተለይ አጋር ድርጅቶቻችን የበለጠ ትኩረት እንዲያደርጉ በማድረግ የተሻለ አገልግሎት እንዲመጣ ተደርጓል።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶቻችን ተመልሰን እንገናኛለን። ከመላ ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት ቸር እንሰንብት።